መኪና ውስጥ አልገባ ልጆች አሉ። በቃ
አንዳንዴ ካገኘች እንበላለን፣ አንዳንዴ ደግሞ ካጣች ባዶ ሆዳችንን እንተኛለን።
ይነቀላል ፀጉሬ ከውስጡ፣ ሰውነቴን ያሳክከኛል፣ ቁስል ይወጣብኛል።
እኔ ከጎረቤት ዳቦ ካላችሁ እያልኩኝ ስጠይቃቸው
እኔ እየራበኝ አልማርም አለች እሷ።
እናቴን አልፈልግም ካለች በኋላ እኔ እህቴን ጠሏት።
እሱ ቢሞት እኔ ደግሞ ጥያቸው የት ልውደቅ?
ደግሞ ሲነጋ እሷን አላገኛትም።
ባዶ ሆዴን ስሆን ያቃጥለኛል። ብዙ ጊዜ አልወስድም መድኃኒቱን እራሱ።
አብሮ በመብላት አብሮ በመጫወት አይተላለፍም ኤችአይቪ።
ይህን እርጉዝ ሆኜ ነው የሞተው። ከሰል እንኳን ካጣን እንጨት ለቅማ ነው ቡና የምታፈላልኝ። ሁሌ ልጄ ከጎኔ ናት።
እናቴ ደስ እንዲላ ቡና ካለ ቡና አቀራርቤ ምናምን።
ልጆቼ በጣም እየተራቡ ነው። ልጆቼ እየተንገላቱ ነው።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንተዋወቅ እስኪ።
ስሜ አይናለም አስታጥቄ ይባላል።
ጽዮን ከበደ።
እሱስ?
ካሳሁን ከበደ።
ስንት አመቱ ነው?
3።
ጽዮንስ ስንት አመቷ ነው?
12።
መልካም። ምንድን ነው የገጠማችሁ? ምንድን ነው ልትነግሩን የፈለጋችሁት ነገር?
እኛ በቤታችን ውስጥ በጣም ብዙ ችግር አለ።
ነው ምንድን ነው የሆነው? ልጆቹ አባታቸው የለም ወይ? ስራ የለም ወይ?
ስራ የለኝም። አባታቸው ሞቶብኛል በዚሁ በበሽታው ምክንያት።
ምንድን ነው በሽታው ማለት ምን ሆናቸዋል?
HIV የነበረብንና
Positive ናቸው። HIV positive ናቸው። ሁለታችሁም ነበር? እሱም positive ነበር?
አልጠቀምም አለ እሱ መድኃኒቱንና ያው በአጋጣሚ ቲቢ የያዘ ሞተ። በጣም ብዙ ጊዜ ነው አልጋ ላይ የተኛው።
ስንት ዓመተ ምህረት ነው positive መሆናችሁን ያወቃችሁት?
የዚህም ትልቅ እርጉዝ ሆኜ ነው ያወቅኩት። እኔ ጤና ጣቢያ እያመመኝ ስሄድ ወደ ላይ ያስመልሰኝ ነበርና ሄዳ አንቺ እኮ ከቫይረሱ ጋር ነው የምትኖሪው አሉኝ። እንዴ አንተ ከበደ እንዴት ነው እንደዚህ እንደዚህ ብለው አለኝ። ና እንሂድ እንመርመር ስለው አልመረመርም አለኝ እሱ።
ስንት ልጆች ነው አጠቃላይ ያሉሽ?
አራት ናቸው። አንዷ ግን ጥላ ጠፍታለች። እኔ እየራበኝ አልማርም አለች እሷ።
የስንት ዓመት ነች ጥላሽ የጠፋችው ልጅ?
የመጀመሪያ ልጄ ናት።
ስንት ዓመቷ ነው?
17። በዚህ አጋጣሚ እሷን ራሱ ያደራች ካያችሁ ቢሆን።
መቼ ነው የጠፋችው እሷ?
ክረምት ላይ ነው። በቃ እኔ ሰው ቤት ሰርቼ መማር ካለብኝ እማራለሁኝ። አንቺም እንደዚህ እየሆንሽ እኔም እንደዚህ ሆኜ መማር አልችልም አለች። በቃ ስር ወደቀች።
አሁን የት እንዳለች አታውቂም?
የት እንዳለች አላውቅም። ደላላ ነው ያስገባት። ደላላውን ስጠይቀው አላውቅም አለኝ። ሽሮ ሜዳ ዳቦ ቤቱ በሚቆሙት።
አትደውልልሽም? ስልክ የላትም?
የላትም። እኔም ስልኬ ተበላሽቷል።
እና ዝም ብላ ወጣች በቃ?
ልብሷን ጠቅልላ ወጣችው። አባት የሌለው ልጅ ከባድ ነው።
እሷ ስትወጣ አባትየው አልነበረም?
ሞቷል። እሱ ይሄን እርጉዝ ሆኜ ነው የሞተው።
ስንት ዓመት ሆኖ ባለቤትሽ አባታቸው ከሞተ?
ነሐሴ 4 ዓመቱ አለፈ። እና 4 ዓመቱ የስቃይ ጊዜ ነበር ለእኛ ማለት ነው። በጣም የፈተና ጊዜ እውነት እንደዚህ የሰው ልጅ ጽናት እኔ አላውቅም።
በምን ነበር የምትተዳደሩት መጀመሪያ?
እሱ ግንበኛ ነበረ። በዚያ ነበር የሚያስተዳድረን።
አንቺ ምን ትሰሪ ነበር?
የሚያገኘሁትን እሰራ ነበር። አሁን የአልማዝ ባለጭራ ስትይዘኝ መስራት አልቻልኩም። ሰውነቴ በጣም ቁስል ነው፣ ማህፀኔ ፈሳሽ አለኝ።
Positive HIV በደማችሁ እንዳለ ከታወቀ በኋላ ምንድን ነው መድኃኒት መውሰድ ጀመርሽ አንቺ? እሱም ቢያለ?
እኔ በቃ እንትንሽ የቫይረስሽ መጠን በጣም የጨመረ ስለሆነ መድኃኒት በአስቸኳይ መጀመር አለብሽ ተብዬ ጀመርኩኝ እና እኔ እየወሰድኩኝ ነው። እሱንም ቢያንስ ጀምረ ለልጆቻችን ህይወታችን ይቆይ፣ አራት ልጅ በትነህ እንዴት ነው ስለው ይጠጣም ነበረ እሱ ይቅምም ነበረ።
አልተነጋገራችሁም?
በቃ ሳናግረው ይሄ ከሆነ በኋላ ጥሩ መልስ አይሰጠኝም። ለኔ ጥሩ ጥያቄና ጥሩ መልስ የለንም በቤት ውስጥ፣ እንዳነሳበትም አይፈልግም። እንዴት ነው እንዴት መጣብን እንዴት ሆነ በ17 ዓመታችን ምናምን ብዬ ስለው መልስ አይሰጠኝም። ያው እግዚአብሔር የሰጠኝን ተቀብሎ መኖር። እሱ ቢሞት እኔ ደግሞ ጥያቸው የት ልውደቅ?
ከተጋባችሁ ከ17 ዓመት በኋላ ነው ያወቃችሁት ጉዳዩ?
ቢያንስ 18 ዓመታችን በአንድ ዓመታችን ነው የወለድናት ትልቋን በተጋባን በአንድ ዓመታችን እና የዚህን ትልቅ የ8 ዓመት 8ኛ ዓመቷ ነው። የእሷን እርጉዝ ሆኜ ነው ያወቅኩት። አላ እንደዚህ እንደሆነ አላውቅም። ፀጉሬ ይነቀል ነበረ። ፀጉሬ በጣም ረጅም ነበር። ይነቀላል ፀጉሬ ከውስጡ፣ ሰውነቴን ያሳክከኛል፣ ቁስል ይወጣብኛል።
ያስታውከኛል። ምን ሆኜ ነው ብዬ ሄጄ ስመረመር
Positive ነሽ ተባልሽ።
መኪና ውስጥ አልገባ፣ ልጆች አሉ። በቃ እንዴት ሆኜ ራሱ ከሆስፒታል እንደወጣሁ እኔ አላውቅም።
እሱ ያውቅ ነበር እንዴ ቀድሞ?
እኔ አላውቅም።
ስትነግሪው ምንድን ነው ያለው?
እኔ አላውቅም፣ ከየት እንዳመጣሽው ነው ያለኝ እሱ። ግን እሱ ነው ቀድሞ የጣለው። በቃ እሱ ስለሚጠጣ ያጨስ ሲቅም ስለነበረ በቃ እንትን አለው፣ እሱ አዳከመው። ሳምባ ተያዘ፣ ወደ ቲቢ ተቀየረበት፣ ሞተ እሱ። ከ6 ወር በላይ ነው የተኛው ሆስፒታል። አሁን በዚያ ላይ ይርበኛል። በሰዓቱ መድኃኒቴን አልወስድም። ባዶ ሆዴን ስሆን ያቃጥለኛል። ብዙ ጊዜ አልወስድም መድኃኒቱን ራሱ።
እንዴት ነሽ?
ደህና።
ህይወት እንዴት ነው?
ህይወት ፈተና ላይ ነን እኛ። እናቴም ከስራ ስገባ እኛ እያጠናን ነው። እሷም ደግሞ ከስራ ስገባ እኔ በጣም አዝናለሁ። በሰዓቱ ደግሞ አንበላም። የምንበላበት ሰዓት እራሱ የለም። አንዳንዴ ካገኘች እንበላለን፣ አንዳንዴ ደግሞ ካጣች ባዶ ሆዳችንን እንተኛለን።
ትምህርት ቤት ምገባ የለም እንዴ እናንተ ጋር? ትምህርት ቤት እኮ ምገባ አለ አይደለ?
ምገባ እንደ ጠዋት ስኔ ቁርስ እንበላለን። ምሳ ሰዓት ደግሞ ምሳችንን ተቀብለን ወደ ቤት እናመጣለን እና ለወንድሜ እኔ አመጣለሁ፣ እህቴ ደግሞ እዛ ትበላለች።
ቆይ፣ ለየትኛው? ለእሱ ለትንሹ አንቺ ታመጫለሽ? ከትምህርት ቤት ከሚሰጣችሁ ላይ?
አዎ።
ከትምህርት ቤት መልስ ምንድን ነው የምታደርጊው?
ከትምህርት ቤት መልስ ጠዋት ስሄድ ከረፈደብኝ፣ መጀመሪያ ከረፈደብኝ የተኛንበትን ማዳበሪያውን እናነሳሳና እኔና እህቴ ለእህቴ ፊቷን ምናምን አጣጥቤ ዳቦ ካለ ዳቦ እሰጣታለሁ፣ ከሌለ ነይ እንሂድ ብዬ ሪፎርሟን አለባብሼ እኔም ለባብሼ አሳ ቫዝሊን ምናምን ቀባብቻት እንወጣለን። ከዛ እህቴ ደግሞ ከጓደኞቿ ጋር ምናምን እዛ ስትጫወት ነይ ቶሎ በይ እሺ ነይ እላትና እኔ በፍጥነት ወደ ቤት እሄዳለሁ። ከቤትም ደግሞ የተኛንበትን አነሳስቼ ወንድሜን አጫውታለሁ።
እህትሽን ፈልገሻት አታውቂም አንቺም?
አይ፣ እኔ እህቴን ብዙ ጊዜም አይቻት አላውቅም። እናቴን አልፈልግም ካለች በኋላ እኔም እህቴን ጠሏት።
ለምን አልፈልግም ብላ ስለወጣች ነው የጠላሻት?
አዎ፣ እናቴን በቃ እኔ አንቺን እያስራብሽኝ ስለሆነ እኔ አልፈልግሽም ብላ ከወጣች ጀምሮ ደውላልንም አታውቅም።
ስታድጊ ምንድን ነው መሆን የምትፈልጊው?
ሳድግ እናቴን ትልቅ ቦታ አድርሻት እኔም ደግሞ ለእናቴ ከዚህ ከልመና ስራ አውጥቻት እኔም ደግሞ የራሴን ስራ እየሰራሁ እናቴን ማስተዳደር ነው የምፈልገው።
አሁን እየለመናችሁ ነው የምትተዳደሩት?
አሁን እየለመንኩ ነው የማሳድገው።
አሁን ላይ ምንም አይነት ስራ መስራት አትችይም?
ምንም አልችልም። ኦፕራሲዮን ሆኜ ነው የወለድኩት። ጀርባዬ ላይ ቁስል አለ። ጎንበስ ቀና እንደ ልቤ ማለት አልችልም።
የት አካባቢ ነው የምትለምኘው?
እኔ እዚህ ወደ መገናኛ ወደ 22 ምናምን አካባቢ ወደ 4 ኪሎ እንዳልቀመጥ ምናልባት ተማሪ ካልዬ ለልጆቼ እንቅፋት ነው የሚሆነው።
የልጆች ጓደኞች
ምናምን ካዩኝ ሊዝናኑ ወደ 6 ኪሎ ከወረዱ ከባድ ነው። እናታችሁ ትለምናለች ብለው ወረደ ይነካል። በተለይ እሷ ያች እንኳ ብዙም አታውቅም። ትንሿ።
ስንተኛ ክፍል ነች እሷ?
ገና አንደኛ ናት።
እንደዚህ እናትሽ ትለምናለች ምናምን ብለውሽ የሚያውቁ ተማሪዎች አሉ እንዴ? ምን አሉሽ?
እናትሽ እኮ ለማኝ ናት እያሉ ለሌላ ክፍሎችም ለእኛ ክፍሎችም ተናግረው እኔን አስለቀሱ።
እሺ፣ እናትሽ ኤችአይቪ ቫይረስ በደሟ እንዳለ የሚያውቅ ሰው አለ?
ለእሷ ነው የነገርኳት።
ሌሎቹ አያውቁም?
ትልቋ በጣም ጥጋበኛ ነገር ናት። አሰማኝም፣ አትረዳኝም። የእሷን ያህል ስለማትረዳኝ ለእሷ ምንም አላወራትም። ለእሷንም ማውራት።
መቼ ነው የነገርሻት?
እሷ ቢያንስ እሱ ሲሞት ነው የነገርኳት። የዛሬ 4 ዓመት ሲሆን እንደዚህ እንደዚህ ተብያለሁ፣ በቃ ሲያመኝ ተጠንቅቀሽ እንትን በይ አስታሚኝ አልኳት። በተለይ ቁስል ምናምን እንትን ሲለኝ በቃ ፊት የሚቆስል ስለነበረ ጽዮንዬ በእጅሽም በጓንት አድርገሽ ቢያንስ የለእሷንም የነገርኳት።
አዎ፣ ግን ያ እድሜዋ በቂ ነበረ ይሄንን ለመንገር?
አዎ፣ ቢያንስ ትረዳኛለች። ከልጅነቷም እሷ ብልጥ ናት፣ ከስር ከስሬ ስለምትል።
ስለ ኤችአይቪ ምንድን ነው የምታውቂው? እስኪ ንገሪኝ ጽዮን።
ስለ ኤችአይቪ ማውቀው አሁን እናቴ ለምሳሌ ከደማባት እኔ መንካት እንደሌለብኝና ለእናቴ ማስታጠቢያ እንደምሰጣትና እሷ የነካችውን ነገር አለመንካት፣ እሷ በምቆርጥበት ጥፍር መቁረጫ እኔ አለመቁረጥ ነው ያለብኝ። ደግሞ HIV የማይተላለፍበት መንገድ አብሮ በመተኛት፣ አብሮ በመብላት፣ አብሮ በመጫወት አይተላለፍም። HIV የሚተላለፍበት መንገዶች በስለታማ ነገሮችና በደም ንክኪ፣ ልቅ በሆነ በግብረ ስጋ ግንኙነት ይተላለፋል HIV ኤድስ።
ስለዚህ በደንብ ታውቂያለሽ የሚተላለፍበትንም የማይተላለፍበትን መንገድ። መድኃኒቷንስ ጠብቃ እንድትወስድ?
እኔ እነግራታለሁ። ማታ 3 ሰዓት ሲሆን ከጎረቤት ሰዓት ጠይቅና እማ አንቺ ውሰጂ፣ እኔ ባዶ ሆዴን አልወስድም፣ እኔ ከጎረቤት ዳቦ ካላችሁ እያልኩኝ ስጠይቃቸው አንዳንድ ዳቦ ምናምን ይሰጡኛል። ከዛ ለእናቴ ሻይ ምናምን ስኳር ምናምን ከነሱ ለምንና ብር ካላ ወይ ገዝቼ አፍልቼ እሰጣታለሁ ሻይ በዳቦ፣ ለወንድሜም አበላዋለሁ። በዛ በተረፈ ከዛ አንቺ መድኃኒትሽን ውሰጂ ብዬ ውሃና መድኃኒቷን እሰጣታለሁ። ወስዳ እንተኛለን። መብራቱ ምናምን አጠፋፍቼ እንተኛለን። ደግሞ ሲነጋ እሷን አላገኛትም። ጠዋት ስለምትነሳ ልጁን ጎረቤት ጋር አረግና ስመለስ ምናምን ብዬ እነሱ ደግሞ ችግር የለውም ምናምን አስቀምጮ ስለሚሉኝ አስቀምጬ እሄዳለሁ። ስመለስ ደግሞ ልጁን ወስጄ ቤቱን ከፍቼ ምናምን አጸዳድቼ እናቴ ደስ እንዲላ ቡና ካለ ቡና አቀራርቤ ምናምን ጠብቃታለሁ።
አሁን በዋናነት የሚያስፈልጋችሁ ነገር ምንድን ነው? እንደው ሰው ማገዝ ቢፈልግ።
እኔ የቤት ክራይና ለልጆች ቀለብ ነው የምፈልገው። የቤት ክራይ አሁን የ2 ወር ነው ያለብኝ እና ከየትም አምጥቼ አልከፍለውም። ቢያንስ የኢትዮጵያ ሕዝብ ሊረዳ ካሰበ ቅድሚያ የቤት ክራይ፣ በቃ ጎዳና ልወድቅ ስለሆነ ማለት ነው። እኔ አልብላ ይቅርብኝ እና ለዚህ ልጅ ለትንሹ ልጄ የሚበላ ነገር።
ስለዚህ የቤት ክራይ ነው አሁን ዋናው።
ዋናው ትልቁ ችግራችን እኛ የቤት ክራይ ነው። በቃ ብለው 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 ምንም ሰው የሚሰጠኝ ነገር ሳንቲም የሚወረውርልኝ ነገር ተጠራቅሞ ለቤት ኪራይ አልቻለንም። ስለዚህ ከሚቀጥለው ሳምንት በኋላ ራሱ ጎዳና ልንወድቅ እንችላለን። በቃ ላስቲክ ወጥረን ማለት ነው ቁስቋም ደጅ። ይሄ ብቻ ነው ያለኝ አማራጭ። ማንም የሚረዳኝ የለም፣ ማንም የሚመለከተኝ የለም። በቃ።
መልካም፣ እንግዲህ ሰዎች ያግዟቸዋል ብለን እናስባለን። መበርታት አለብሽ።
አዎ በጣም። እኔ በተለይ እኔ ውስጤ ባዶ ነው። በቃ ባዶ፣ ምንም የሌለው ባዶ። እኔ እንጃ፣ እኔ አላቅም። እኔ ነገ የሆነ ነገር በሆን ልጆች የራሱ ጅብ ይበላቸዋል። በቃ ጅብ አለ አካባቢያችን።
ጅብ አለ እዛ ቁስቋም።
ቁስቋም ጅብ አለ። ጅብ ነው የሚበላቸው ልጆቼን። በአባታቸው ወገን የላቸው፣ በእኔ ወገን የላቸው፣ ማንም የላቸው አለ እኔ።
ቤተሰቦች የሉም?
እኔ ወላጆቼ በሕፃንነቴ ነው የሞቱት።
የአባታቸውስ ቤተሰቦች?
አያውቋቸውም።
አይተዋወቁም። በህይወት እያለም አላስተዋወቀሽም?
አላስተዋወቃቸውም። በቃ ካሉም ቢያንስ አሩሲ አካባቢ ነው ብሏል። ካሉም ቢያንስ ቢረከቡኝ ራሱ። ልጆቼ በጣም እየተራቡ ነው። ልጆቼ እየተንገላቱ ነው። የሰው እጅ እያዩ ነው።
መልካም፣ አይዟችሁ፣ በርቱ። እንግዲህ ይህንን ፕሮግራም የተመለከቱ ሰዎች ያግዟቸዋል ብለን ተስፋ እናደርጋለን። መበርታት አለባችሁ። ጠንከር በይ። አሁን እሷም ከጎንሽ መኖሩ አንድ ትልቅ ነገር ነው።
እሷ ሁሌ ለእኔ ከጎኔ ናት። ሁሌ ማለት ነው። ሁሌ እውነት ከሰል እንኳን ካጣን እንጨት ለቅማ ነው ቡና የምታፈላልኝ። ሁሌ ልጄ ከጎኔ ናት። በቃ እኔን ስታጣ ደግሞ ምን እንደምትሆን አላውቅም። እኔ ግን ውስጤ ባዶ ነው። በቃ CD4 ኤ ራሱ በጣም ቀንሷል። ከምግብ የተነሳ በጣም የወረደ ደረጃ ላይ ነው ያለው CD4 ኤ በቃ።
ስንቴ ነው የሚወሰደው ART ው?
ጠዋትና ማታ ነበር በፊትም ወስደው። አሁን CD4 ኤ በጣም ስለቀነሰ የማታ ብቻ ነው የምወስደው። በጣም ቀንሷል። በቃ እንዳለ ቫይረሱ ደሜን ተቆጣጥሮታል። ምግብ የለኝም፣ የምበላው ነገር የለም። ምንም አይነት የተመጣጠነ ነገርም ስለሌለኝ CD4 ኤ በጣም አስጊ ሁኔታ ላይ ነው። ያልጋዥ ሁሉ ተብዬ ነበር አምና ልጆቼን በትኜ ብዬ ነው ወደ ጴጥሮስ አስተላልፈውኛል ከጤና ጣቢያ ከአቅሜ በላይ ስለሆነ ማለት ነው።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።